የዛሬ የምንዛሬ መረጃ ምን ይመስላል? በአራት ባንኮች ማለትም በኢትዮጵያ ንግድ ባንክ፣ በአዋሽ፣ በብርሃንና በአቢሲኒያ ባንኮች ዋና ዋና የሆኑ ዓለም አቀፍ የሆኑ ምንዛሬዎች የአሜሪካ ዶላር፣ ፓውንድ ስተርሊንግ፣ ዩሮ፣ ስዊስ ፍራንክ፣ የኩዌት ዲናር፣ የቻይና ዩዋን፣ ዲርሃም፣ ሳውዲ ሪያልን ጨምሮ ሌሎች ዓለም አቀፍ የሆኑ ምንዛሬዎች ዛሬ ላይ በስንት ተገዝተው በስንት እየተሸጡ እንደሚገኙ ዕለታዊ የሆነ የግንቦት 21 2018 ዓ.ም የውጭ ምንዛሬ ተመን መረጃን ይዘንላችሁ መጥተናል። እንደተለመደው ቪዲዮውን like በማድረግ አብራችሁን ትሆኑ ዘንድ እንዲሁም ለቻናላችንም አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። አሁን ቀጥታ ወደ መረጃው ነው የምንሄደው። የአሜሪካ ዶላር እየተሸጠ የሚገኘው በ157 ከ28 ሲሆን እየተገዛ የሚገኘው ደግሞ በ154 ከ19 ነው። ፓውንድ ስተርሊንግን ስንመለከት በኢትዮጵያ ንግድ ባንክ በ203 ከ37 ተገዝቶ በ203 በ207 ከ44 ይሸጣል። አንድ ዩሮ በኢትዮጵያ ንግድ ባንክ በ180 ከ64 ተገዝቶ በ184 ከ25 በመሸጥ ላይ ነው የሚገኘው። የስዊስ ፍራንክን ስንመለከት ደግሞ አንዱ የስዊስ ፍራንክ በ193 ከ79 ተገዝቶ በ197 ከ66 ነው በመሸጥ ላይ የሚገኘው። በመቀጠል የምንመለከተው የኩዌት ዲናርን ሲሆን አንዱ የኩዌት ዲናር ዛሬ ላይ በ493 ከ48 ተገዝቶ በ503 ከ35 ይሸጣል። የቻይና ዩዋን ዕለታዊ የምንዛሬ መረጃ ምን ይመስላል የሚለውን ስንመለከት በ22 ብር ከ31 ተገዝቶ በ22 ብር ከ76 የኢትዮጵያ ብር በመመንዘር ላይ ነው የሚገኘው። የዲራምን ምንዛሬ ስንመለከት የዲራም ምንዛሬ በ41 ብር ከ98 ተገዝቶ በ42 ብር ከ83 የኢትዮጵያ ብር እየተሸጠ ይገኛል። የሳውዲ ሪያልስ ካላችሁኝ አንዱ የሳውዲ ሪያል በኢትዮጵያ ንግድ ባንክ መረጃ መሰረት በ41 ከ02 ተገዝቶ በ41 ከ93 የኢትዮጵያ ብር በመሸጥ ላይ ነው የሚገኘው። ምን ይህም ብቻ ተጨማሪም ጉርሻም አለ በኢትዮጵያ ንግድ ባንክ። ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎ፣ በቦቲም፣ በወገን ሴንድ፣ በላኪ ረሚት፣ በኢትዮፔ፣ በአሪፍ ፔ፣ ባርኪ ሴንድ፣ በ50 ሎሚ፣ በደስታ ፔ እና በሞጆ መኒ ዲጂታል የገንዘብ መላኪያና መተግበሪያዎች በኩል ገንዘብ በሚላክላችሁ ሰዓት ላይ እንግዲህ የ10 ብር ተጨማሪ ጉርሻን አዘጋጅተናል ብለዋችኋል። እንግዲህ መዘርዘር ከፈልጋችሁ በኢትዮጵያ ንግድ ባንክ መዘርዘር ይቻላል ማለት ነው። በመቀጠል የምንመለከተው ደግሞ የአዋሽ ባንክን ይሆናል። በአዋሽ ባንክም እንግዲህ በአቢሲኒያም በብርሃን ባንክም በመረጣችሁት በምንነግራችሁ የምንዛሪ ተመኖች እናንተ አነጻጽራችሁና አወዳድራችሁ መመንዘር ትችላላችሁ ማለት ነው። ተመልካች አድማጮቻችን፣ የአዋሽ ባንክን ስንመለከት የአዋሽ ባንክን የአሜሪካ ዶላርን በ154 ከ89 ገዝቶ በ157 ከ99 ነው የሚሸጠው። ዩሮን ስንመለከት ደግሞ በ183 ከ02 ገዝቶ በ186 ከ68 ይሸጣል። አንዱን የፓውንድ ስተርሊንግ በ208 ከ16 ገዝቶ በ212 ከ33 ሲሸጥ የስዊስ ፍራንክን ደግሞ በ196 ከ02 ገዝቶ በ199 ከ95 ነው በመሸጥ ላይ የሚገኘው። የሳውዲ ሪያልን ስንመለከት በ43 ከ18 ገዝቶ በ44 ከ05 ይሸጣል። የዲራምን ምንዛሬን ስንመለከት እንዲሁ በ44 ከ13 በመግዛት በ44 ከ99 በመሸጥ ላይ ይገኛል። የካናዳ ዶላርን በስንት ገዝተው በስንት ይሸጣሉ ካላችሁኝ ደግሞ በ111 ከ63 ገዝተው በ113 ከ87 በመሸጥ ላይ ይገኛል። ከዕለታዊ ተመን በተጨማሪም ደግሞ የ10% ጉርሻም አላቸው። ከውጭ ሀገር ከወዳጅ ከዘመድ ከሐዋላ አስተላላፊ ወኪሎች በኩል የተላከላችሁን ገንዘብ በባንክ ውስጥ ስትቀበሉ እንዲሁም ደግሞ በ cash ስትመነዝሩ ከመደበኛ ምንዛሬ ተጨማሪ የ10% ጉርሻን ታገኛላችሁ በማለት ላይ ናቸው የአዋሽ ባንኮች።
ቀጥለን የምናልፈው ወደ አቢሲኒያ ባንክ ነው ተመልካች አድማጮቻችን። ከዛ በፊት ግን እየተከታተላችሁ ያላችሁት የዛሬን የግንቦት 21ን የዕለተ አርብ የምንዛሬ መረጃዎችን በአራት ባንኮች መርጠን ለእናንተ በማቅረብ ላይ ነው የምንገኘው። እንግዲህ መረጃውን ከፈለጋችሁትና ከወደዳችሁት like በማድረግ እንዲሁም ደግሞ ሌሎችን በማጋራት አብረነታችሁን ታሳዩን ዘንድ፣ ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን በመጫን ዘውትር የምንለቃቸውን እጅግ በጣም ጠቃሚና ወሳኝ የሆኑ መረጃዎችን ትከታተሉ ዘንድ በማክበር እንጠይቃለን። በተጨማሪም ደግሞ ከዚህ ቻናል ጋር ያያያዝንላችሁ አንድ ቻናል አለ። እሱንም subscribe በማድረግ አብራችሁን ትሆኑ ዘንድ በማክበር እንጠይቃለን። በመቀጠል የምንመለከተው የአቢሲኒያ ባንክን ሲሆን የአቢሲኒያ ባንክ የአሜሪካ ዶላርን በስንት ገዝቶ በስንት ይሸጣል የሚለውን ስንመለከት በ154 ከ99 በመግዛት በ158 ከ09 ይሸጣል። ፓውንድ ስተርሊንግን በ208 ከ82 ገዝቶ በ212 ከ80 ይሸጣል። ዩሮን በ183 ከ45 ገዝቶ በ187 ከ09 ነው የሚሸጠው። ዲራምን በ44 ከ35 ገዝቶ በ45 ከ20 በመሸጥ ላይ ነው የሚገኘው። የስዊስ ፍራንክን በ197 ከ60 ገዝቶ በ201 ከ54 ይሸጣል። የካናዳ ዶላርን ስንመለከት በ112 ከ17 ገዝቶ በ114 ከ42 ይሸጣል። የሳውዲ ሪያልን ደግሞ በ43 ከ86 ገዝቶ በ44 ከ84 በመሸጥ ላይ ነው የሚገኘው። ተጨማሪ ጉርሻ 2% ም አለው ይላል። ከውጭ ሀገር በዳሃብሺል፣ በዌስተርን ዩኒየን፣ በመኒግራም፣ በትራንስፋስት፣ በትራፔ፣ በኢትዮ ዳሽ፣ በፋስት ቤሪያ እና በሌሎች ገንዘብ አስተላላፊዎች በኩል ገንዘብ ሲላክሉ፣ በባንኩ በኩል ስትቀበሉ ወይም ሲመነዝሩ በሁሉም ቅርንጫፉ ከቀልጣፋ መስተንግዶ ጋር ተጨማሪ ጉርሻን እናበረክታለን ብሏል። የአቢሲኒያ ባንክ መረጃ እንደሚያመለክተው ከሆነ። ቀጥሎ የምናልፈው ተመልካች አድማጮቻችን ወደ ብርሃን ባንክ ነው። የብርሃን ባንክስ እነዚህን ዓለም አቀፍ የሆኑ የምንዛሪ ተመኖች በስንት በመግዛትና በመሸጥ ላይ ይገኛል የሚለውን እንመለከታለን። የአሜሪካ ዶላርን በ157 ከ29 ገዝቶ በ160 ከ43 ይሸጣል። የፓውንድ ስተርሊንግን በ211 ከ17 ገዝቶ በ215 ከ39 ይሸጣል። ዩሮን በ182 ከ48 ገዝቶ በ186 ከ15 ነው የሚሸጡት። ቀጥለን የምንመለከተው ደግሞ የዲራምን ምንዛሬ በስንት ገዝተው በስንት ይሸጣሉ የሚለው ነው። በ42 ከ85 ገዝተው በ43 ከ68 ይሸጣሉ። የአውስትራሊያ ዶላርን በ112 ከ05 ገዝተው በ114 ከ29 ይሸጣሉ። የካናዳ ዶላርን በ113 ከ80 ገዝተው በ116 ከ10 ሳንት ይሸጣሉ። የካናዳ ዶላርን በ113 ከ80 ገዝተው በ116 ከ07 ይሸጣሉ። የስዊስ ፍራንክን በ227 ገዝተው በ204 ከ28 በመሸጥ ላይ ነው የሚገኙት። የተከታተላችሁት የብርሃን ባንክን የምንዛሬ መረጃን ይመስል ነበረ። በተጨማሪም ደግሞ በብርሃን ባንክ ላይ እንዲሁ የ10 ብር ጭማሪ በእያንዳንዱ ዶላር እያሏቸው ነው። ከባህር ማዶ የተላከላችሁን ገንዘብ በባንኩ ስትቀበሉ እንዲሁም በጥሬ ገንዘብ ስትመነዝሩ በእያንዳንዱ ዶላር ላይ 10 ብር ጭማሪ አዘጋጅተናል ይላሉ። ለዛሬ ያስንላችሁ የሰማችሁትን ያደመጣችሁትን ይመስል ነበር። በሌላ መረጃና ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ። ቻው።